የተዘጋጋበትና ብዙ ውጣ ውረዶችን በዓለም ደረጃ ያሳለፍንበት፣ በርካታ ሰዎች ሕይወታቸውን ያጡበት፣ በርካታ ሀገራት ኢኮኖሚያቸው በጣም በጣም የተጎዳበት፣ በተለይ የምንኖርባት አሜሪካ በጣም ከፍተኛ የሆነው ዱላ ያረፈባት ሀገር ነች። በዛ ምክንያት እንግዲህ እኛም እንደ አንድ የህብረተሰብ ክፍል ከአሜሪካ የህብረተሰብ ጤና ማዕከላት የሚተላለፈውን መመሪያዎች በመከተል በ2019 ተመርጦ በ2020 ላይ ልናደርግ የነበረውን ዝግጅት ለመዝጋት ወይም ለመሰረዝ ተገደናል። ሁሉንም ዝግጅት አጠናቀን ጨርሰን ዝግጅቱ የሚካሄድበትን ቀን እየጠበቅን ወደ 3 ወር ሲቀረው ነበር ይሄንን አስደንጋጭ የሆነ የኮቪድ-19ን ተከትሎ ሁሉም ነገር መዘጋቱን የሚገልጸው መመሪያ የደረሰው። በዛ ምክንያት ሆቴሎችም ተዘጉ፣ እንቅስቃሴዎች ተገደቡ። ከሀገር ውስጥም ከውጭ ሀገርም በአጠቃላይ ሰው በዛ ብሎ መሰብሰብ ስለተከለከለ እንግዲህ በዛ ምክንያት ሳናደርግ ቀርተናል። በእውነት በጣም ብናዝንም የሲድ አባላትንም ደጋፊዎቻችንም በአጠቃላይ የኢትዮጵያ በውጭ የሚገኝ ማህበረሰብ እግዚአብሔር ደግሞ ሁሉንም ነገር አሳልፎ ለዚህ ሰዓት ለዚህ ደቂቃ በሕይወት ጠብቆ ለዚህ ደግሞ ስለደረስን በእውነት እጅግ በጣም ደስተኞች ነን። ባለፉት 2 ዓመታት ምንም እንኳን ሰዎችን የማክበር እና ሌሎችንም ስራዎች ማድረግ ባንችልም፣ ነገር ግን ሲድ በተለይ በኢትዮጵያ በኮቪድ ምክንያት ኢኮኖሚያቸው የተጎዱ ሰዎችን፣ የጤና ተቋማትን፣ በጎ አድራጎት ድርጅቶችን አባላቱን፣ ደጋፊዎቹን በማሰባሰብ በተቻለው አቅም የገንዘብ፣ ሌሎችም የጤና መገልገያ መሳሪያዎች፣ ለጤና አጠባበቅ የሚያስፈልጉ ልዩ ልዩ ግብአቶችን ወደ ኢትዮጵያ በመላክ እነዚህን ድጋፎች ሲያደርግ ነው የቆየውና ሁለቱን ዓመት እንግዲህ ፀሐይ እስኪወጣ ድረስ ብለን ቁጭ ብለን አልጠበቅንም። የሚቻለውን ያህል ከርቀት ሆነን መስራት የምንችለውን እየሰራን ሀገራችንን ወገናችንን ለማገልገል ጥረት አድርገናል። ዛሬ ደግሞ ይኸው እንግዲህ በዓሉን ለማክበር በቅተናል ማለት ነው።
መልካም። የ2 ዓመታት ጉዟችሁ የክብደቱን ያህል የፈተናውን ያህል በችግር ብቻ አልታጠረም። መስራት የምትችሉትን የአቅማችሁን ለማድረግ ወገን ለመርዳት መንቀሳቀሳችሁን ገልጸውልናል። አቶ ቢንያም፣ የዘንድሮውን 29ኛውን ዓመት ስነ ስርዓታችሁን የተመለከተ የላካችሁልን ጋዜጣዊ መግለጫ ከእጃችን ገብቶ ተመልክቻለሁ። እንዳስረዳችሁትም የዘንድሮ ለየት ያለ ይመስላል። እንደው ባጭሩ ምንድነው የዘንድሮውን ለየት ያለ የሚያደርገው? ለመሆኑ የዘንድሮ ካለፉት ዓመታት ያለው ልዩነት ምን ይመስላል?
በጣም ጥሩ። እንግዲህ የዘንድሮ የ29ኛ ዓመት በዓላችን ነው የሚሆነው። የዘንድሮውን ከባለፉት ዓመታት ለየት የሚያደርገው በዚህ ዓመት በትምህርታቸው እጅግ አመርቂ ውጤት ሲያገኙና ለወደፊት ተስፋ የተጣለባቸውን ወጣቶች ከሁለተኛ ደረጃ ትምህርት ቤት በከፍተኛ ማዕረግ ትምህርታቸውን ያጠናቀቁ፣ በማህበረሰብ አገልግሎት በልዩ ልዩ ዘርፎች ደግሞ ተጨማሪ ክህሎትና ትልቅ ደረጃ የደረሱ 6 ወጣቶችን መርጠን እነሱን ብቻ ነው የምናከብረው። አንዱ ለየት የሚያደርገው እንግዲህ ሌላ ጊዜ አሉላ አንተም እንደምታስታውሰው ሲድ ከሚታወቅበት ዋነኛ ነገር አንዱ 3 ትውልዶችን በአንድ አዳራሽ በአንድ ጣራ ስር አድርጎ የማገናኘት ነው። አንደኛው ትውልድ ለሀገራቸው ለወገናቸው የሚችሉትን ሁሉ በእድሜ ልካቸው ሰርተው የእድሜ ዘመን ተሸላሚ ሆነው በሙያቸው አንቱታን አትርፈው ሀገር ያገለገሉ እነሱን የምናከብርበት ነው። ከዛ ቀጥሎ ደግሞ ሁለተኛው ትውልድ አሁን በመስራት ላይ የሚገኙ ላቅ ብለው የወጡ ለሀገራቸው ብዙ ነገር እያደረጉ ያሉ በስራ ላይ ያሉ እነሱን የምናከብርበት ነው። ሶስተኛው ደግሞ አሁን የምናከብራቸውን አይነት ወጣቶች ነገ ተስፋ የሚጣልባቸውን በትምህርታቸው አመርቂ ውጤት አግኝተው በጣም ልቀው የወጡ ወጣቶችን በአንድ መድረክ ይዘን መጥተን እነሱም ብለው ደግሞ የሚመጡ እህቶቻቸው ወንድሞቻቸውን ይሄ ሶስተኛው እንግዲህ ትውልድ ነው እና እነዚህ ሶስት ትውልድ በአንድ ላይ አሰባስቦ ነበር በአንድ ጣራ ስር አድርገን የትውልድ ቅብብሎሽ ለማድረግ የምንሞክረው። እንግዲህ በአሁኑ ዓመት ይህንን ማድረግ አልቻልንም። ማድረግ የቻልነው ወጣቶቹን ይዘን ለመቅረብ እና ሽልማቱን ለነሱ ብቻ ለማድረግ ውሳኔ አስተላልፈን ይህንን እንድናደርግ ችለናል እና ያንንም ያደረግንበት ምክንያት በዚሁ ሁሉም ደጋፊዎቻችንም እንዲያውቁት ወደ November አካባቢ ከፍተኛ ሽልማት ይገባቸዋል የሚሉ ሰዎች የሚጠቆሙበትን በድረ ገጻችን አስተዋውቀን በዛ ላይ የእጩዎች ስም መሰብሰብ ጀምረን ነበር። በጣም በርካታ እጩዎች ተቀብለን ነበር። ነገር ግን November መጨረሻን ተከትሎ እንደምታስታውሰው በተለይ በዚህ በዩናይትድ ስቴትስ በመላው ዓለም በሚባል ደረጃ የአሜሪካን ኮቪድ በጣም በአስጊ ሁኔታ እየጨመረ ተከፋፍተው የነበሩ ነገሮች ሁሉ መዘጋጋት ጀመሩ። ፕሮቶኮሎች በሙሉ ከዚህም ከ CDC እንዲሁም ከ local የጤና አጠባበቅ መምሪያዎች ጠንከር ያሉ የቀድሞውን የሚመስሉ የሰው መሰብሰብን የሚያግዱ መመሪያዎች መውጣት ሲጀምሩ እንግዲህ እኛም ሲድ ኃላፊነት የሚሰማው ድርጅት ስለሆነ ወገኖቻችንን ከዚህ በሽታ መጠበቅ አለብን በሚል ወዲያውኑ ተነጋገርን። በእኛ ምክንያት ሰዎች መታመም የለባቸውም። ስለዚህ ይህንን ዓመት አሁን ባለው ምክንያት መግፋት አለብን ብለን እነዚህን ግብአቶች ተጠቅመን ወሰንን። እንግዲህ ከወሰንን በኋላ ደግሞ ትንሽ ስለተከፈተ አሁን የወጣቶቹን ብቻ ለማድረግ ወስነናል ማለት ነው።
መልካም፣ ወደ ዋናው ጉዳይ እንግባ። በዚያ ማስጠንቀቂያ በበዛበት ባለፈው ህዳር ወር ለዛሬ እንዲህ ከፈትፈት የማለት ተስፋም አልነበረም በጊዜውና በጣም አሳስቦ በነበረበት ጊዜ በሌላ ዘርፍ የምትሸልሟቸውን የአዋቂዎቹን ለማቆም የተገደዳችሁበት ቢያንስ የወጣቶቹ በዚህ ዓመት እንዲሳካ አድርጓልና እስኪ ደግሞ እነሱን የሚመለከተውን እንፈትሽ። ቀደም ብለው እንደገለጹት በትምህርታቸው አመርቂ ውጤት ያስመዘገቡ ትልቅ ተስፋ የሚጣልባቸው ብቻ ሳይሆኑ ገና በጠዋቱ አስገራሚ ስራዎችን የሰሩ በምን አይነት ጊዜ ውስጥ ይህን ሁሉ ማድረግ ተቻላቸው የሚባሉ አይነቶች ናቸው በየዓመቱ ለሽልማት የምታበቋቸው። ስድስት ወጣቶች ስም እዚህ ላይ እመለከታለሁ። ናታንያ ኤልያስ፣ ሳሙኤል እሸቱ፣ አቤም ፈጠነ፣ ረድኤት ኃይሉ፣ አማኑኤል ሲሳይና ጽዮን ጥሩነህ ናቸው። እነማን ናቸው እነኚህ ወጣቶች? ምን ሰሩ? ምን አይነት ውጤት አግኝተው ለዘንድሮ ሽልማት በቁ?
በጣም ጥሩ። እንግዲህ አሉላ፣ ሁሌም እንደምታውቀው በዚህ በወጣቶች ዘርፍ የሚካሄደው ውድድር በጣም ጠንከር ያለ ነው። በጣም ከምንደሰትበት ነገር አንዱ ኢትዮጵያውያን ወጣቶች በዚህ በስደት ዓለም አንተም እንደምታውቀው በትምህርታቸው በጣም ጠንካሮች ናቸው። ለወደፊቱም ለኢትዮጵያ ተስፋ ከሚጣልባቸው አንዱ በዚህ በዲያስፖራው አካባቢ የሚገኙ ወጣቶች ጠንክረው ትምህርታቸው ላይ ያላቸውንና በአጠቃላይ እንደ ማህበረሰብ እንደ ስደተኛ ማህበረሰብ እያሳዩ ያሉት የኑሮ ስኬት በሁሉም ደረጃ በጣም ደስ ይላል እና እነሱን ማወዳደር መቼም በጣም ከባድ ነው። በዚህ ዓመት እነዚህ ስድስት የመረጥናቸው ከብዙ ተማሪዎች ነው እና እነዚህ ስድስቱ በጣም ከላቁት የላቀ ሆነው የወጡ ናቸው። በጣም በጣም አስገራሚ የሆነ የአካዳሚክ የላቀ የትምህርት ውጤት ያስመዘገቡ እንዲሁም ያ ብቻ ሳይሆን በሚያደርጉት የማህበረሰብ አገልግሎት በትርፍ ጊዜያቸው በሚሳተፉበት ደግሞ ሌሎች ተጨማሪ ይሄ extracurricular activities የሚሏቸው ከትምህርት ውጭ ያሉ ተጓዳኝ እንቅስቃሴዎቻቸው በጣም በጣም አስገራሚ የሆኑ ናቸው። እንግዲህ ሁሉንም ያደረጉትን ነገር እዚሁ ዘርዝሬ ከነገርኩ ተመልካቾቻችንም አድማጮቻችንም በጉጉት ላይጠብቁት ስለሚችሉ እንደ ትንሽ ትንሽ ለመነካካት ያው ስማቸውን አልጠቅስም፣ ማን ምን እንደሆነ እዛው ላይ ቢገለጽ የተሻለ ይሆናል። ለምሳሌ አንድ ተሸላሚያችን በዚህ በአሜሪካ ውስጥ የ12ኛ ክፍል መልቀቂያ ፈተና 1% ከሚባሉት
አጠቃላይ 1%።
አዎ፣ ከ1% ውስጥ በጣም በጣት የሚቆጠሩ ናቸው እንግዲህ። እና እነዚህ ተማሪዎች በባትሪ እየታደኑ ከፍተኛ ስም ባላቸው ዩኒቨርሲቲዎች ውስጥ ሁሉ ሳይቀር የነጻ ትምህርት እየተሰጣቸው ናቸው። አንዷ ተማሪ እንግዲህ እንደዚህ 1% ውስጥ የገባች ነች። አንድ ተሸላሚያችን እዚሁ ሀገር ተወልዶና አድጎ በጣም በሚያስገርም ሁኔታ የአማርኛ ቋንቋን አቀላጥፎ ከመናገር በተጨማሪ የቤተ ክርስቲያን ወይም የኢትዮጵያ የጥንት ልሳን የሆነውን ግዕዝ አቀላጥፎ የሚያነብ የሚናገር፣ በቤተ ክርስቲያን ውስጥ ደግሞ በድቁና አገልግሎት የሚሰጥ፣ አገልግሎት መስጠት ብቻ ሳይሆን በሚያገለግልበት ቤተ ክርስቲያን ውስጥ እጅግ በጣም የላቀ አገልግሎት በማድረግ ወደ የዲያቆናት አስተባባሪ ወይም የዲያቆናት መሪ ወደ መሆን የሄደ ነው። ይሄ እንግዲህ ትልቅ የማህበረሰብ አገልግሎት ነው። ከዛ በተጨማሪም high school ውስጥ ትምህርታቸውን የተከታተሉ የሁለተኛ ደረጃ ትምህርታቸውን ኮሌጅ ውስጥ ደግሞ በተመሳሳይ በመሄድ በጣም በሚገርም ሁኔታ ነገ ከ high school ስትመረቅ አንድ ተመራቂያችን እንደገና ከኮሌጅም ደግሞ በዚህ ሀገር ከ community college የ associate degree የሚባለው በ engineering እና በሳይንስ ታገኛለች። እና ሌላ ደግሞ አንድ እንዲሁ ወጣት ተሸላሚ በጣም በሚያስገርም ሁኔታ አራቱንም ዓመት high school ውስጥ ከፍተኛ የሆነ ውጤት በማስመዝገብ ከዛም ጎን ለጎን የ12ኛ ክፍል መልቀቂያ ፈተና በጣም ከፍተኛ ውጤት በማስመዝገብ ከዛ ደግሞ አልፎ አሁን ወደ ኮሌጅ በሚሄድበት ሰዓት በዚህ በአሜሪካ football የምታውቀው እንግዲህ የአሜሪካ football በጣም ተወዳጅ የሆነ ስፖርት ነው። በዛ ከትምህርት ቤት ውስጥ ወይንም ከአጠቃላይ ከ county ውስጥ ስመጥር የሆነ አትሌት ነው እና እንዴት አድርገው ይሄንን ሁሉ እንዳብቃቃው በጣም ነው የሚገርመው። እንዲህ እንዲህ እያለ እንግዲህ ሌሎቹም በትልልቅ ትምህርት ቤቶች በሃርቫርድ በሌሎችም አሜሪካ ውስጥ በሚገኙ top 10 በሚባሉ ዩኒቨርሲቲዎች ውስጥ ተቀብለዋቸው ወደዛ የሚሄዱ ናቸው። አንዱም ደግሞ ራቅ ካለ ቦታ የሚመጣ በዚህ በአሜሪካ Naval Preparatory የሆነ ትምህርት ቤት ውስጥ ከፍተኛ የሆነ ውጤት ያመጣ በጣም በጣም ተስፋ የሚጣልበት ተማሪም አለና በአጠቃላይ እንዳው ስማቸውን ሳልነካካ አንዱን አብልጬ አንዱን እንዳላሳንስ ብዬ ነው ይሄንን ያደረግኩት። ግን በአጠቃላይ እነዚህ 6 ተማሪዎች እዚህ በዲያስፖራ ያሉ ኢትዮጵያውያን ልህቀትን የሚያሳዩ ምልክቶች ናቸው። ከስር ለሚመጣው ትውልድ ደግሞ በእውነት ምሳሌ ይሆናሉ ብለን መርጠን እኛም በጣም ኮርተንባቸው ወደፊትም ደግሞ ለሀገር ለወገን ለራሳቸውም ከፍተኛ የሆነ ደረጃ ላይ ደርሰው የምናያቸው ይሆናሉ ብለን ተስፋ የጣልንባቸው ናቸውና ከረጅሙ ባጭሩ እንግዲህ የዘንድሮ ተሸላሚዎቻችን ይሄንን የመሰለ ታላቅ ድል የተቀዳጁ ተሸላሚ ወጣቶች ናቸው።
መልካም። በእርግጥ እንደ ወትሯችሁ ሁሉ በጣም የገነነ በምን ጊዜ ውስጥ አሳኩት የሚለውን ቀደም ብዬ የጠቀስኩትን ጥያቄ ሁሌም እንዲጠይቁ የሚያደርጉ ለሌሎችም አርአያ የሚሆኑ ለነገም ተስፋ የሚጣልባቸው ብርቱ ወጣቶችን የመረጣችሁት ተስፋ አደርጋለሁ። ከዚህ ቀደም እንደሚደረገው ጎን ለጎን ቅድም እንዳሉት የአዋቂዎችንም ጎራ ተሸላሚዎች ሶስት ትውልድ ተቀምጦ ሲመለከቱ ወጣቶቹ የአዋቂዎቹንም ስኬት እንዲመለከቱ የሚጋብዘውን እድል የዘንድሮ ሁኔታ ለወጥ በማለቱ በቀጥታ ባያገኙም ያን የሚያካክስ አንዳች መላ ትከስቱ ይሆናል ብዬ ተስፋ አደርጋለሁ። አቶ ቢንያም፣ የሚቀጥለው 30ኛው ዓመት በብዙ ምክንያት በተለየ ስሜት የሚጠበቅ ይመስለኛል። ከስነ ስርዓታችሁም በኋላ እርስዎንና ሊቀመንበራችሁን አቶ ኤፍሬም ካባን መልሰን ለምናገኝበት ውይይት በቀጠሮ እናሳድርና ለዛሬው ለዘንድሮ ተሸላሚዎች እንኳን ደስ ያላችሁ እያልኩ ለእናንተም ዝግጅታችሁ እንዲሳካ መልካም ምኞት በመመኘት በዚሁ ልሰናበት።
እግዚአብሔር ይስጥልን። እኛም ለተሰጠን እድል በዚህ አጋጣሚ ያሉላ ቅድም ጠቀስ ሳላረግ የቀረሁት የዚህ ዓመት ዝግጅት አንዱ ለየት የሚያደርገው በምናከብርበት ሆቴል ውስጥ በጣም ጥቂት የሆኑ ቁጥር ስለሆነ የተፈቀደልን እነዚህን ተማሪዎችና ቤተሰቦቻቸውን እና ፕሮግራሙን የምናስፈጽመው ብቻ ነው እንድንገባ የተፈቀደልን እና እንግዲህ ማህበረሰቡን በፊት ትኬት ተቆርጦ እንደሚገባው የማንቀበል መሆናችንን በዚሁ አጋጣሚ ለመናገር ነው። በተረፈ ስለተሰጠን እድል በጣም በጣም እናመሰግናለን። እግዚአብሔር ይስጥልን።
የመጽሐፍት ዓለም ወግ ነው ሰዓቱ። በፍቅር መንገድ የመጽሐፉ ርዕስ። አለማየሁ ገብረ ሕይወት ከፍቅር መንገድ ጋር ብቅ ብለሃል። የፍቅር መንገድ በሚል ርዕስ አዲስ ልቦለድ መጽሐፍ ለንባብ አብቅተሃል። ከዚህ ቀደም የስነ ግጥም መድብል በርከት ያሉ የመድረክ ትዕይንቶች ወይም ቲያትሮችን ደርሰሃል። ነገር ግን ሙሉ ወጥ የልቦለድ መጽሐፍ ስትጽፍ ያሁኑ የመጀመሪያ ነው እንደተረዳሁት።
አዎ፣ ሙከራውም አልነበረኝም። የሚገርም ነገር አጫጭር ልቦለዶች እንጽፋለን። ለኮርስም ዩኒቨርሲቲ እያለን ጽፈን እናውቃለን። ግን እንደዚህ ልቦለድ ከዚህ ቀደም ሞክሬውም አላውቅም። እንግዲህ ይሄ የመጀመሪያው ነው፣ ሲሞከርም ሲታተምም።
ብዙ የምታወያየን ግሩም መጽሐፍ ጽፈሃል። በፍቅር መንገድ 350 ገጾች ያሉት ትልቅ መድብል ነው። በጣም በርካታ ቦታዎች ይወስደናል። በጠቅላላ ይዘት ጥያቄ ብንንደረደር በፍቅር መንገድ ስለማንና ለማን ተጻፈ? በተለይ ጎልቶ የሚታይህ በሐሳብ ያለ አንባቢም ካለ።
እንዳየኸው ታሪኩ ላይ እንግዲህ እዚህም ማለት በባህር ማዶ አሜሪካን ሀገር እና ኢትዮጵያም ሀገር ቤትም የሚመላለስ ታሪክ ስላለው በተለይ በወጣት የእድሜ ክልል ያለው በወጣትና ወደ ጉልምስና በመሄድ ያለው አብዛኛው እዛ አካባቢ ያለው ሰው በበለጠ የሚሳብ ይመስለኛል ዝም ብዬ ሳስበው እና በስደት ያለው ማህበረሰብም እንደዛው ህይወቱ ስለሆነ የሚነካው ይመስለኛል። አንዳንድ ነገሮች ከህይወት የሚቀዱ ናቸው እንደምታውቀው እና ማህበራዊ ህይወት ነው። ስደትንና ፍቅርን በዋነኛነት ይዞ የሚሄድ ነው። ነገር ግን ሀገራችን ባለፍንበትም ዛሬም ባለንበት አንዳንድ የግጭት ነገሮች፣ የጦርነት ነገሮች እዚህም እዛም መከሰታቸው ስለማይቀር በልብ ወለድ ውስጥ ያንን ባጭሩም ቢሆን ነካ አድርጎ የሚያልፍ ክፍል ታያለህ።
እና ዋናው ገጸ ባህሪ ያው እንዳየኸው በውትድርና ህይወት ያለፈ ኦስሎ ቦርድ የወጣ ነው። ከዛ ደግሞ ህይወት ስላልተመቸው በሱዳን አድርጎ ተሰዶ የሚመጣ እንደዚህ እያለ የሚሄድ ነገር ስለሆነ ብዙውን ነገር በዚህ እድሜ ክልል ያሉትን ወጣትና ቅድም እንዳልኩት ወደ ጉልምስና በመሄድ ያሉትን ሁሉ የሚነካ ነው ብዬ አስባለሁ። ግን በተመሳሳይ ዋናው ጭብጡ ላይ በስደትና በትዳር ህይወት ወይም በፍቅር ህይወት ላይ ያተኮረ ነው ማለት ይቻላል።
መልካም አለማየሁ፣ ዘለግ ብለን እንግባ። የስደት ህይወት በስፋት ይቃኝበታል። በየደርዙ የተማሪ ቤት ህይወትን ይመለከታል። ልጅነት አለ። የሁለት ዓለም ሰዎች ምኞትና ፈተናን እንመለከታለን። ስደት ሲያምር ሲይዙት ያለውን በንጽጽር እናያለን። በትዝታ ዘመናት ከሚመልሰው ባለታሪኩን ልበል የብሔራዊ ውትድርና ዘመን ይወስዳል። በስደት ዓለም ብቻ የሚገጥሙ ቀድሞ የማይታሰቡ የማይጠበቁ ፈተናዎች፣ የስራ አይነቶች ዶክተር ፈቃደ አዘዝ በአንድ ግጥሙ ዕቃ አመላላሽ አድርገው የሚመስለውን በስደት ዓለም ያለ ተጓዥ ኢትዮጵያዊን ከአንድ ሀገር ወደ ሌላ ሀገር በሚያደርገው ጉዞ ከዚያ ወዲህ ከዚህ ደግሞ ወዲያ ዕቃ ተሸክሞ የሚመላለስ መንገደኛ የምትመለከትበትም ሁኔታ አለ። በልብ ወለድ ድርሰት አለማየሁ ሊካተቱ የማይታሰቡና የማይችሉ የሚመስሉ ታሪኮችን ታስኮመኩመናለህ። በርካታ ርዕሶች ናቸው የተነኩት በዚህ ድርሰት ውስጥ። እስኪ ሰፋ አድርገህ አጫውተን።
እንዳልከው ነው። ስደት ጉዞ ነው እንደምታውቀው። እንግዲህ ጉዞ ሁለት አይነት ነገር ነው።